ለ1000 ዓመታት ያህል እዚህ ምድር ላይ መኖር ምን ይመስላል? ወቅቶች ሲፈራረቁ፣ ስርወ መንግስታት ሲነሱና ሲወድቁ፣ ከዋክብት በሰማይ ላይ ያላቸውን አቀማመጥ ሲቀይሩ በአይን መመልከት ምን ይመስላል? በታሪክ ማህደር ውስጥ ብዙ ስሞች ተጽፈዋል። የጀግኖች፣ የነገስታት፣ የክፉዎች። ነገር ግን አንድ ስም ከሁሉም ይለያል። በታላቁ መጽሐፍ የሚነገር፣ በዕድሜው ርዝመት ብቻ የሚታወስ የሚመስል፣ ነገር ግን ከበስተጀርባው ታላቅ ምስጢርን የደበቀ ታላቅ ስም፣ ማቱሳላ። ብዙዎች በ969 ዓመት ዕድሜው ብቻ ያውቁታል። ነገር ግን ይህ ቁጥር ከታሪኩ ጫፍ ላይ ያለች አንዲት ቅንጣት ናት። እውነተኛው ታሪክ የሚጀምረው ለምን ብለን ስንጠይቅ ነው። እግዚአብሔር ይህን ሰው ለምን ይህን ያህል ረጅም ዘመን በምድር ላይ እንዲኖር ፈቀደ? መልሱ ከሚጠበቀው በላይ አስገራሚና ጥልቅ ነው። ዛሬ ስለ ማቱሳላ የተደበቀውን እውነት፣ በስሙ ውስጥ ያለውን ትንቢትና የሕይወቱ የመጨረሻ ቀን ከጥንቱ ዓለም ፍጻሜ ጋር እንዴት እንደተቆራኘ በጥልቀት እንመረምራለን። ይህ ረጅም ዕድሜ ስለኖረው ሰው ታሪክ ብቻ አይደለም። ይህ ስለ ታላቁ ትንቢት፣ ስለ ሰማያዊው ትዕግስት፣ ስለ አንድ ታላቅ የጥፋት ውሃ መቅድም ታሪክ ነው። አብራችሁን ቆዩ። ይህ የማቱሳላ ታሪክ ነው።
የሪል ስቴት ገበያን በፍጥነት የተቆጣጠረው DMC ሪል ስቴት በታዋቂው የለቡ መብራት ሳይታችን ላይ የቀሩንን ጥቂት ቤቶች ለሽያጭ አቅርበናል። ከአፓርትመንቶቻችን በተጨማሪ የመዋኛ ገንዳ፣ የልጆች መጫወቻ፣ gym ና spa፣ 24 ሰዓት የባትሪ አቅም ያላቸው ሊፍቶች፣ 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የ parking ቦታዎችን ከኤሌክትሪክ charge station ጋር እኛ ጋር አመቻችተንሎታል። ታዲያ እኒህም ቤቶች ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ 40%ቱን ከፍለው እየኖሩበት ቀሪውን 60% የባንክ ብድር የሚመቻችበትና እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ያሉን የቤት አማራጮች ውስን ስለሆኑ ቢሮ ቀጠሮ ለማስያዝ ይደውሉ።
በሰው ልጅ ታሪክ መባቻ የጥንት ዘመን ድባብ በነገሰበት፣ የዓለም ንጽሕና ገና ባልደበዘዘበት በዚያ ወቅት አንድ መለኮታዊ መዝገብ ይጻፍ ነበር። የሰው ልጅ የትውልድ ሐረግ፣ በዘፍጥረት መጽሐፍ በጥንቃቄ የተቀመጠው የዘር ሐረግ። ይህ ዝርዝር ተራ የስሞች ስብስብ አይደለም። እያንዳንዱ ስም፣ እያንዳንዱ ቁጥር በራሱ አንድ ታሪክን፣ አንድ ዘመንን፣ አንድን ምዕራፍን ይዟል። የአዳምን 930 ዓመታት፣ የልጁ የሴትን 912 ዓመታት፣ የሄኖስን 905 ዓመታት ስናስብ በዘመኑ የነበረውን ረጅም ዕድሜ እንረዳለን። እነዚህ ቁጥሮች በራሳቸው አስደናቂዎች ናቸው። ነገር ግን መዝገቡ እየቀጠለ ሲሄድ አንድ ስም ላይም ሲደርስ የዘመን አቆጣጠሩ ራሱ እስትንፋሱን ዋጥ የሚያደርግ ይመስላል። ማቱሳላ። ብዕሩ ይህንን ስም ከጻፈ በኋላ ከጎኑ አንድ የማይታመን ቁጥርን ያስቀምጣል። የማቱሳላ ዘመን ሁሉ 969 ዓመት ሆነ፣ ሞተም ይለናል። 969 ዓመታት። ይህንን ቁጥር በልባችን እናሰላስለው። ይህንን የጊዜ ርዝመት በዓይነ ሕሊናችን እንሳለው። አንድ ሰው ዛሬ ቢወለድና የማቱሳላን ያህል ረዥም ዓመታት በምድር ላይ ቢኖር ምን ማለት እንደሆነ እስቲ ገምቱ። የጊዛ ፒራሚዶች ገና ሲገነቡ የነበረውን ዓለም ያውቅ ነበር ማለት ነው። የባቢሎን ግንብ ሲቆም ይመለከታል። የሮማ ሪፐብሊክ ስትመሰረት፣ የቻይና ታላቅ ግንብ ሲገነባ፣ እስክንድር ዓለምን ሲቆጣጠር፣ ይህ ሁሉ በእርሱ የሕይወት ዘመን ውስጥ እንደ ትናንትና ክስተት ይታለፍ ነበር። የሮማ ኤምፓየር ሲነሳና ሲወድቅ፣ የባዛንታይን ስልጣኔ ሲያብብና ሲከስም፣ የእስልምናን መምጣት፣ የመስቀልን ጦርነቶች፣ የህዳሴው ዘመን የአውሮፓን ገጽታ ሲቀይር፣ የኢንዱስትሪ አብዮት ዓለምን በጭስና በእንፋሎት ሲሞላ፣ ሁለቱ የዓለም ጦርነቶች የሰው ልጅ ሲያምሱ፣ እንዲሁም በመጨረሻ የኮምፒውተርና የኢንተርኔት ዘመን ሲፈነዳ ይህንን ሁሉ አይቶ ሰምቶ ኖሮም ያልፍ ነበር ማለት ነው። ማቱሳላ በአንድ የታሪክ ምዕራፍ ውስጥ የኖረ ሰው አልነበረም። እርሱ ራሱ ተንቀሳቃሽ ታሪክ ነበር። በሕይወት የቆየ የዘመናት ድልድይ ነበር። የወንዞችን መድረቅና መሙላት፣ የተራሮችን መሸርሸር፣ የከዋክብት አቀማመጥ በሰማይ ላይ ቀስ በቀስ ሲለወጥ ለ900 ዓመታት ተመልክቷል። በእርሱ ፊት ስንት ቋንቋዎች ተወልደው ሞቱ፣ ስንት ባህሎች ተነስተው ተረሱ።
ይህንን እውነታ ስናስብ አንድ ጥልቅ ጥያቄ በውስጣችን ይነሳል። ይህ ረጅም ዕድሜ በረከት ብቻ ነበርን? በእርግጥም በረከት ነበር። ልጆቹን፣ የልጅ ልጆቹን፣ የቀጣዩን ትውልድ ከዚያም የቀጠለውን እስከ ስምንተኛና ዘጠነኛ ትውልድ ድረስ አይቶ ለማቀፍ መታደል፣ በቤተሰቡ ውስጥ እንደ ግዙፍ የጥንት ዛፍ ስሩን ሰዶ ለዘመናት ጥላውን ሲሰጥ መኖር፣ በእውቀትና በጥበብ የበሰለ አባት፣ ለትውልድ ሁሉ የሚተረክ ታሪክ ያለው ሽማግሌ የመሆን በረከት፣ ይህ በራሱ ታላቅ ክብር ነው። ነገር ግን ሳንቲም ሁለት ገጽታ እንዳለው ሁሉ ይህ ረጅም ዕድሜስ በሌላ ገጽታው ከባድ ሸክም አልነበረውምን? የብቸኝነት ሸክም። ያፈቀርካቸው ሁሉ፣ አብረውህ ያደጉት ሚስትህ፣ ልጆችህ አንድ በአንድ ከጎንህ ሲለዩ መመልከት። አዲስ ትውልድ ሲመጣና የቀደመውን ሲረሳ፣ አንተ ግን ሁሉንም ታስታውሳለህ። እያንዳንዱን ፊት፣ እያንዳንዱን ድምፅ፣ እያንዳንዱን ሳቅና ለቅሶ የማስታወስ ማህደር እንደ ጥልቅ ውቅያኖስ የዘመናትን ሐዘንና ደስታ ሁሉ ሰብስቦ ይይዝሃል። ከዚህም በላይ ማቱሳላ የኖረው በሰላማዊ ዘመን አልነበረም። እርሱ የዓለምን የሞራል ውድቀት በቅርብ የተመለከተ ምስክር ነበር። የሰው ልጅ ከንጽህና ወደ ክፋት ሲሸጋገር፣ የልቡ ሐሳብ ሁል ጊዜ ክፋት ብቻ እየሆነ ሲመጣ በዓይኑ ተመልክቷል። ቅንነት ሲጠፋ፣ ፍቅር ሲቀዘቅዝ፣ አመፅና ግፍ እንደ ሰደድ እሳት በምድር ላይ ሲስፋፉ እርሱ ተመልክቷል። እግዚአብሔርን የሚያውቁት ጥቂቶች እየሆኑ ሲሄዱ፣ የቃይን ልጆች አመፅ ምድርን ሲሞላ እርሱ አይቷል። የአባቱ የሄኖክ ጽድቅና ከእግዚአብሔር ጋር የነበረው ኅብረት በሰዎች ዘንድ እንደ ተረት ሲቆጠር እርሱ ተመልክቷል። ስለዚህ ጥያቄው ይከብዳል። ይህ ረጅም ዕድሜ መለኮታዊ ዓላማ የሌለው እንዲሁ የተሰጠ ስጦታ ነበር ወይስ የተደበቀ ፋይዳ ያለው፣ ከባድ ኃላፊነት የተጣለበት ዓላማ ያለው መጠበቅ ነበር? እርሱ ዝም ብሎ አልኖረም። እርሱ እየጠበቀ ነበር። ስለዚህ ጥያቄው ይከብዳል። ይህ ረዥም ዕድሜ መለኮታዊ ዓላማ የሌለው እንዲሁ የተሰጠ ነበርን? ወይንስ የተደበቀ ፋይዳ ያለው፣ ከባድ ኃላፊነት የተጣለበት ዓላማ ያለው መጠበቅ ነበር? በዙሪያው ዓለም በኃጢአት ማዕበል ሲናጥ፣ እርሱ ግን እንደ ተራራ ጸንቶ ቆመ። ምኑን ነው ሲጠብቅ የነበረው? የትኛውንስ ቀን ነው ሲቆጥር የነበረው? የ969 ዓመታት ጉዞ መጨረሻ ላይስ ምን ተፈጠረ? ይህ የታሪኩ መጀመሪያ ነው። መልሱ በስሙ ውስጥ እንዲሁም በሞቱ ቀን ውስጥ ተደብቋል። የ969 ዓመታት ጉዞ መጨረሻ ላይ ምን ተፈጠረ? ምኑን ነበር ሲጠብቅ የነበረው? የእነዚህን ጥያቄዎች መልስ ለማግኘት መጀመሪያ የማቱሳላን ዓለም የኖረበትን ዘመን መጋረጃ ገልጠን ማየት አለብን። ምክንያቱም እርሱ የኖረበት ዘመን እኛ ከምናውቀው ከምንገምተው ዓለም ፍጹም የተለየ ነበር። ያ የሰው ልጅ ታሪክ ገና በንጋት ላይ እያለ በላዩ ላይ ግን የኃጢአት ጥቁር ጥላ ያጠላበት ዘመን ነበር። በዓይነ ሕሊናችሁ ውስጥ ያስቡት። አንድ ዓለም ውብና ለም፣ ነገር ግን በመንፈሳዊ ደዌ የተያዘች፣ አየሩ በአመፅ የተበከለ፣ ወንዞቹ በንጹሐን ደም የቀሉ፣ ያ የኃይል ዘመን ነበር። የጉልበተኛው ሥርዓት የደካማው እንባ ዋጋ ያጣበት፣ ፍትሕ ተዘንግቷል፣ ምሕረት ተረስቷል፣ እውነት በጎዳና ላይ ወድቃለች። መጽሐፍ ቅዱስ በግልጽ እንደሚናገረው የሰው ክፋት በምድር ላይ በዛ፣ የልቡ ሐሳብ ሁሉ ክፉ ነገር ብቻ ሆነ። ይህ ማለት ኃጢአት አልፎ አልፎ የሚፈጸም ስህተት ሳይሆን የሕይወት መንገድ ሆኖ ነበር ማለት ነው። የሰው ልጅ ውስጣዊ ማንነት፣ የልቡ ምንጭ ተመርዟል። ከጠዋት እስከ ማታ፣ ከልጅ እስከ ሽማግሌ የልብ ምቱ የሚቆጥረው ለራስ ወዳድነት፣ ለቅናት፣ ለጥላቻና ለጥፋት ብቻ ነበር። በሰዎች መካከል መተማመን ጠፍቷል። ወንድም በወንድሙ ላይ፣ ጎረቤት በጎረቤቱ ላይ ተነስቷል። ዓለም በራሷ ክፋት ልትፈነዳ እንደደረሰች እሳተ ገሞራ ትንተከተክ ነበር። ነገር ግን ከሁሉም በላይ የከፋው የዘመኑ ታላቅ ኃጢአት የሁለት ዓለማት መጋጨት ነበር። በዚያ ዘመን ሁለት የትውልድ መስመሮች ነበሩ። አንደኛው ከአዳም በልጁ በሴት በኩል የተገኘው የእግዚአብሔር ልጆች ተብሎ የሚጠራው የጻድቃን ትውልድ ነው። እነዚህ የፈጣሪን ስም የሚጠሩ፣ የጽድቅን ችቦ የያዙ፣ ከአዳምና ከሔዋን የተሰጠውን የተስፋ ቃል ጠባቂዎች ነበሩ። ሁለተኛው መስመር ደግሞ ከወንድሙ ገዳይ ከቃይን የተገኘው የሰው ልጆች ተብሎ የሚጠራው ትውልድ ነው። እነዚህ ከእግዚአብሔር የራቁ፣ በምድራዊ ነገር ብቻ የሚያምኑ፣ አመፅና ኩራትን መንገድ ያደረጉ ነበሩ። እናም የጥፋቱ መጀመሪያ የሆነው እነዚህ ሁለት ዓለማት ሲቀላቀሉ ነበር። የጽድቅ ችቦን የያዙት የእግዚአብሔር ልጆች በሰው ልጅ ሴቶች ውጫዊ ውበት ተማረኩ። ይህ ተራ ጋብቻ አልነበረም። ይህ መንፈሳዊ ክህደት ነበር።
ብርሃን ከጨለማ ጋር ተደባለቀ። ቅድስና ከዓለማዊነት ጋር ተዋሃደ። የእግዚአብሔርን መንገድ እንዲጠብቁ የተመረጡት በኃጢአት መንገድ ውስጥ ሰጠሙ። የዚህ ክህደት ፍሬዎች ደግሞ በምድር ላይ ከዚህ በፊት ታይተው የማይታወቁ ፍጡራን ነበሩ። መጽሐፍ ቅዱስ ኔፍሌም ይላቸዋል። ግዙፋን፣ ኃያላን፣ የጥንት ጀግኖች። ነገር ግን ጀግንነታቸው በጽድቅ ሳይሆን በጉልበት፣ ዝናቸው በምሕረት ሳይሆን በጭካኔ የተመሰረተ ነበር። ምድርን በአመፅና በደም ያጠቡ የሰው ልጅ ኩራትና የእግዚአብሔርን ሥርዓት መዳፈር ሕያው ምልክቶች ነበሩ። በዚህ ሁሉ የክፋት ማዕበልና የኃጢአት ጨለማ ውስጥ ተስፋ ሙሉ በሙሉ የጠፋ ይመስል ነበር። ነገር ግን በድቅድቅ ጨለማ ውስጥ እንኳን ጥቂት የጽድቅ ችቦዎች ሳይጠፉ ይበሩ ነበር። የእነዚህ ችቦዎች ብርሃን ደብዛዛ ቢሆንም የሰው ልጅ ሙሉ በሙሉ እንዳልጠፋ ምልክት ነበሩ። እናም ከነዚህ ችቦዎች መካከል አንዱና ዋነኛው የማቱሳላ ቤተሰብ ነው። የእርሱን ታሪክ ለመረዳት የአባቱን ማንነት ማወቅ አለብን። አባቱ ሄኖክ ነበር። ሄኖክ በዚህ በከፋው ዓለም ውስጥ ፈጽሞ የተለየ ሰው ነው። መጽሐፍ ሄኖክ ከእግዚአብሔር ጋር ሄደ ይለናል። ይህ ማለት በምድር ላይ ሲራመድ ልቡና ነፍሱ ግን ከፈጣሪ ጋር የተቆራኙ ነበሩ ማለት ነው። ሕይወቱ በዙሪያው ላለው ዓለም ሕያው ተቃውሞ ነበር። እነርሱ በኃጢአት ሲደሰቱ፣ እርሱ በጽድቅ ይኖር ነበር። እነርሱ በምድር ላይ ሲመኩ፣ እርሱ ዓይኖቹን ወደ ሰማይ ያነሳ ነበር። ጽድቁም በአይነቱ ልዩ ስለነበር እግዚአብሔር ከዚህ ከበከለ ዓለም ለየው። ሞትን እንኳን ሳያይ በሕይወት እያለ ተወሰደ። ይህም ይህ ዓለም ለጻድቄ አይገባውም ብሎ የሰጠው ታላቅ ምልክት ነበር። ታዲያ ይህ ታላቅ ጻድቅ ሄኖክ ከመወሰዱ በፊት ምን አውርሶ ይሆን? ለልጁ ለማቱሳላ ምን አይነት ርስት ትቶለት ሄደ? ወርቅና ብር፣ ከብትና መሬት? በፍጹም አይደለም። ሄኖክ ለልጁ ያወረሰው ከዚህ ሁሉ የከበደውን፣ ከዚህ ሁሉ በላይ የሆነውን ነገር ነበር። ታላቁን ምስጢርና ኃላፊነት እንዲሁም ትንቢቱን ነበር ያወረሰው። ሄኖክ ከመሰወሩ በፊት ምን ምስጢር ለልጁ ለማቱሳላ አውርሶት ይሆን? በዚህ በኃጢአት በጨለመ በግዙፋን አመጽ በታመሰ ዓለም ውስጥ ማቱሳላ የአባቱን የጽድቅ መንገድስ እንዴት ጠበቀ? እርሱ በክፋትና በጽድቅ መካከል እንደቆመ ግዙፍ ተራራ ነበር። የኃጢአት ማዕበል መጥቶ ይመታዋል። የአመጽ ነፋስ ሊነቅለው ይሞክራል። የብቸኝነትና የሐዘን በረዶ ይከመርበታል። እርሱ ግን ለ9 ክፍለ ዘመናት ጸንቶ ቆመ። የሁለቱን ዓለማት ግጭት፣ የጽድቅን መዳከምና የክፋትን መስፋፋት በዝምታ ተመለከተ። የእነዚህ ሁሉ ጥያቄዎች መልስ እንዴት እንደጸና፣ ለምንስ እንደጠበቀ የሚገኘው አባቱ በሰጠው አንድ ስም ውስጥ ነው። አሁን ወደ ታሪኩ ልብ እንደርሳለን። ወደ ምስጢሩ ቁልፍ፣ ወደዚያ ግዙፍ ጥያቄ መልስ፣ ማቱሳላ ለ9 ክፍለ ዘመናት ምን ሲጠብቅ እንደነበር ወደሚያሳየን እውነት። መልሱ በእርሱ ጥንካሬ ወይም ጥበብ ውስጥ አልነበረም። መልሱ በአባቱ ርስት ውስጥም አልነበረም። መልሱ በስሙ ውስጥ ተቀብሮ ነበር። ማቱሳላ በሚለው ስሙ ውስጥ። ይህ ስም በጥንቱ የዕብራይስጥ ቋንቋ ሲፈታ በውስጡ ታላቅ ትንቢትን ይዟል። ስሙ ሁለት ቃላትን ያጣመረ ነው፣ ሞት እና ሻላህ። ሞት የሚለው ትርጉሙ ሞት ማለት ሲሆን ሻላህ ትርጉሙ ደግሞ መላክ፣ ማምጣት ወይም መልቀቅ ማለት ነው። ሁለቱን ቃላት ስናጣምራቸው የምናገኘው ትርጉም ልብን ያስደነግጣል። ሞቱ ያመጣል ወይም ሲሞት ይላካል። ይህንን ላፍታ አስቡት። አንድ አባት አዲስ የተወለደውን ልጁን በእቅፉ ይዞ ለስላሳ ቆዳውን እየዳበሰ ገና ያልጠነከረው ፊቱን እየተመለከተ ሲሞት ይላካል ብሎ ስም ያወጣለታል። ይህ ምን አይነት ስም ነው? ይህ የምስጋና ስም አይደለም፣ የተስፋ ስምም አይደለም፣ የበረከት ስም አይመስልም። ይልቁንስ እንደ ጥቁር ጥላ የሚከተል የፍርድ ቀን መቁጠሪያ የሆነ ስም ነው። ምን አይነት አባት ነው ለልጁ እንዲህ አይነት የፍጻሜ ስምን የሚሰጠው? መልሱ አባቱ ማን እንደነበረ ስናስታውስ ይገለጥልናል። አባቱ ሄኖክ ተራ ሰው አልነበረም። እርሱ ገበሬ ወይም እረኛ ብቻ አይደለም። ሄኖክ ነቢይ ነበር። ከእግዚአብሔር ጋር የሚነጋገር ጻድቅ፣ የሰማይን ምስጢር የሚያውቅ፣ የዓለምን የወደፊት ዕጣ ፈንታ የተመለከተ ሰው ነበር። ስለዚህ ይህ ስም የሄኖክ የግል ስሜት ውጤት አልነበረም። እንዲሁ በዘፈቀደ የወጣ ስያሜም አልነበረም። ይህ ስም ከሰማይ የተሰጠ ትንቢት ነበር። ሄኖክ የእግዚአብሔርን ድምፅ ሰምቶ ያንን መለኮታዊ መልእክት በልጁ ስም ውስጥ ቀረጸው። ማቱሳላ ከተወለደበት የመጀመሪያ ቀን ጀምሮ የሚራመድ የሚተነፍስ ትንቢት ሆነ። ጥያቄው ግን ይቀጥላል። ሲሞት ምን ይላካል? የሰይፍ ፍርድ፣ የእሳት ዝናብ፣ የምድር መሰንጠቅ። ትንቢቱ ምን አይነት ጥፋትን ነበር የሚያመለክተው?
መልሱን ለማግኘት የታሪክ መዛግብትን፣ የትውልድ ሰንጠረዦችን በጥንቃቄ መመርመር አለብን። ሂሳቡ ቀላል ግን ደግሞ አስደንጋጭ ነው። ማቱሳላ ልጁ ላሜህን የወለደው በ187 ዓመቱ ነበር። ላሜህ ደግሞ ልጁ ኖህን የወለደው በ182 ዓመቱ ነበር። ይህ ማለት ኖህ በተወለደ ጊዜ አያቱ ማቱሳላ 369 ዓመቱ ነበር ማለት ነው። እናም የጥፋት ውሃ የመጣው ኖህ 600 ዓመት ሲሆነው ነው። አሁን እነዚህን ቁጥሮች እንደምራቸው። ኖህ በተወለደ ጊዜ የማቱሳላ ዕድሜ 369 ዓመት ነበር። የጥፋት ውሃ እስከሚመጣ ድረስ ኖህ 600 ዓመታትን ኖሯል። ስለዚህ 369 ሲደመር 600 ውጤቱ 969 ዓመታት ይሆናል። በትክክል የማቱሳላ ዕድሜ ይህ ነው። ማቱሳላ በሞተበት በዚያው ዓመት የጥፋት ውሃ መጣ። የሰማይ መስኮቶች ተከፈቱ፣ የጥልቅ ምንጮች ሁሉ ፈለቁ። ምድርም ለ40 ቀንና ለ40 ሌሊት በማያባራ ውሃ ተዋጠች። ስሙ እንደተነበየው ሞቱ ጥፋትን ላከ፣ ትንቢቱም ተፈጸመ። ይህንን ስንረዳ የ969 ዓመታት ታሪክ ትርጉሙ ይገለጥልናል። የማቱሳላ ሕይወት በሙሉ አንድ ግዙፍ የሚተነፍስ ሰማያዊ ሰዓት ነበር ማለት ነው። እያንዳንዱ የልደት ቀኑ የእግዚአብሔር ፍርድ የሚዘገይበት ሌላ አንድ ዓመት ነበር። እያንዳንዱ እስትንፋሱ ለዓለም የተሰጠ ተጨማሪ የምህረት ጊዜ ነበር። እርሱ የእግዚአብሔር ታላቅ ትዕግስት ሕያው ምልክት ነበር። ኃጢአተኛው እንዲጠፋ የማይሻ ነገር ግን ተመልሶ በሕይወት እንዲኖር የሚፈልግ የሰማይ አባት ልብ መገለጫ ነበር። እግዚአብሔር በጻድቁ በሄኖክ ልጅ ምክንያት ፍርዱን ለ969 ዓመታት ያህል አዘገየ። ዓለም ለንስሐ ዕድል እንዲያገኝ የተዘረጋ ረጅም የማይታመን የምህረት ጊዜ። በዚያ ጊዜ ውስጥ ሰዎች ወደ ፈጣሪያቸው እንዲመለሱ፣ ከክፋት እንዲርቁ ተደጋጋሚ ዕድል ተሰጥቷቸው ነበር። የማቱሳላ መኖር በራሱ ገና ጊዜ አለ የሚል ጸጥተኛ ስብከት ነበር። በእያንዳንዱ የልደት ቀኑ እርሱ የሚደሰተው በሌላ ዓመት ዕድሜው ብቻ ሳይሆን ዓለም ለሌላ ዓመት ከጥፋት መዳኗን እያወቀ ነበር። እርሱ የዓለምን ዕጣ ፈንታ በሕይወቱ ርዝማኔ የተሸከመ ሰው ነበር። ይህ ምንኛ ከባድ ሸክም ነው! ስለዚህ የማቱሳላ ታሪክ ስለ ዕድሜው ርዝመት ሳይሆን ስለ ጊዜ ዋጋ ነው። ስለተሰጠው ዕድልና ስለዚያ ተስፋ ፍጻሜ ነው። እርሱ በጽድቅና በፍርድ መካከል የቆመ የዘገየ ፍርድና የተዘረጋ ምሕረት ድንበር ነበር። እናም የእርሱ ሞት የዚያ የምሕረት ዘመን መዘጋትና የፍርድ ዘመን መከፈት ነጋሪት ሆነ። የማቱሳላ ሕይወት ለሚመጣው የጥፋት ውሃ መለኮታዊ ሰዓት እንደነበር ተመልክተናል። ስሙ ታላቅ ትንቢት፣ ሞቱ የፍርድ መጀመሪያ ነጋሪት ነበር። ግን አንድ ጥያቄ አሁንም ይቀራል። በእነዚያ ረጅም 969 ዓመታት ውስጥ የእርሱ ሚና መጠበቅ ብቻ ነበር? ሕይወቱ ሙሉ በሙሉ ለሚመጣው ፍርድ ቀን መቁጠሪያ ብቻ ነበር? ወይንስ ከዚህ በላይ የሆነ እኛ ከምናስበው የጠለቀ ታላቅ ኃላፊነት ነበረበትን? የዚህን ጥያቄ መልስ የምናገኘው በኦሪት ዘፍጥረት ገጾች ውስጥ ብቻ ሳይሆን ከዚያም አልፈን ስንጓዝ ነው። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና ውስጥ ከቅዱሳት መጻሕፍት መካከል ተጠብቆ ለዘመናት በኖረው፣ ለብዙዎች እንደጠፋ በሚነገርለት፣ ነገር ግን በኢትዮጵያ ምድር ሕያው ሆኖ በሚገኘው ጥንታዊ መጽሐፍ በመጽሐፈ ሄኖክ ውስጥ ነው። ይህ መጽሐፍ የማቱሳላን ሚና ከታላቅ ትንቢትነት ወደ የሰማይ ምስጢራት ጠባቂነት ያሸጋግረዋል። ታሪኩ የሚጀምረው ሄኖክ ወደ ሰማያት ከመወሰዱ ከጥቂት ጊዜ በፊት ነበር። አባቱ ሄኖክ በዚህ ኃጢአት በበዛበት ዓለም ውስጥ ከእግዚአብሔር ጋር በመሄዱ ልዩ ጸጋን አግኝቷል። በራእይ ወደ ሰማያት ተነጥቆ የፍጥረትን ጥልቅ ምስጢር ተመልክቷል። ሄኖክ ያያቸውን እስቲ ያስቡ። የመላእክትን ሰባት ሰማያት፣ የእያንዳንዱን ሰማይ ማዕር፣ የእያንዳንዱን ሰማይ ሥርዓትና ግርማ፣ የወደቁትንና የጸኑትን መላእክት ስም፣ የሥልጣናቸውንና የምግባራቸውን ምስጢር፣ የከዋክብትን እንቅስቃሴ፣ የጨረቃን ምህዋር፣ የወቅቶችን መፈራረቅ የሚገዛውን ሰማያዊ ሕግ ተመልክቷል። ከዚህም በላይ ሄኖክ ስለ ወደፊቱ ጊዜ ተመልክቷል። ስለሚመጣው የጥፋት ውሃና ስለ መንስኤዎቹ፣ ስለ መጨረሻው የፍርድ ቀን፣ ጻድቃን ስለሚወርሱት ብርሃንና ኃጥአን ስለሚገቡበት የጨለማ እሳት፣ ከሁሉም በላይ ደግሞ የሰው ልጅ ወይም የጽድቅ ምርጥ ብሎ ስለሚጠራው ስለሚመጣው መሲህና ስለ ዘላለማዊ መንግስቱ የተሰጠውን ተስፋ ተመልክቷል። ይህ ሁሉ ጥልቅ ጥበብ፣ ይህ ሁሉ ሰማያዊ ዕውቀት ለአንድ ሰው ብቻ ተገልጧል። እናም ሄኖክ ከዚህ ምድር ከመለየቱ በፊት ይህ ምስጢር ከእርሱ ጋር እንዲጠፋ አልፈቀደም። ይህ መለኮታዊ ዕውቀት ለትውልድ መተላለፍ ነበረበት።
እናም ሄኖክ ይህንን ታላቅ ርስት፣ ይህንን የከበረ አደራ ያስረከበው ለማን ይመስላችኋል? ለልጁ ለማቱሳላ ነበር። በመጽሐፈ ሄኖክ እንደተጻፈው ሄኖክ ልጁን ጠርቶ እንዲህ አለው፣ አንተም ልጄ ሆይ ማቱሳላ፣ እነዚህን ሁሉ ነገሮች ስማ፣ በልብህም ጻፋቸው። ይህንን ሁሉ ገለጥኩልህ፣ መጻሕፍትንም ሰጠሁህ። አንተም እነዚህን መጻሕፍት ከአባትህ እጅ ተቀብለህ ጠብቃቸው፣ በምድር ላሉት ትውልዶችም ሁሉ አውርሳቸው። በዚህ ቅጽበት የማቱሳላ ማንነት ተለወጠ። እርሱ ረጅም ዕድሜ የኖረ ሰው ብቻ መሆኑ ቀረ። እርሱ የሰው ልጅ ታሪክ የመጀመሪያ ቅዱሳት መጻሕፍት ጠባቂ ሆነ። ይህንን ኃላፊነት እስቲ አስቡት። በዙሪያው ያለው ዓለም በድንቁርናና በአመፅ ስትዋጥ፣ እርሱ ግን በልቡ የሰማይ ቤተ መጻሕፍትን ይዞ ይዞር ነበር። ሰዎች ስለ ምድራዊ ሀብትና ጉልበት ሲጨነቁ፣ እርሱ ግን ስለ መላእክት ሥርዓት፣ ስለ ከዋክብት ጉዞና ስለ ዓለም ፍጻሜ የተጻፈውን ጥበብ ይጠብቅ ነበር። ዓለም በስካርና በዝሙት ስትዋዥቅ፣ እርሱ ግን በጸጥታ እነዚህን ቅዱሳት ጽሑፎች ከዓለም ክፋትና ከጊዜ ብክነት ይከላከል ነበር። ምናልባትም በቆዳ በተጻፉ ጥቅልሎች፣ ምናልባትም በድንጋይ ጽላቶች ላይ ይህንን መለኮታዊ ዕውቀት ከሚጠፋበት፣ ከሚረክስበት፣ ከሚረሳበት ቦታ ሁሉ በጥንቃቄ ሰብስቦ ይዞት ይኖር ነበር። ይህንን ሸክም ለአንድ ወይም ለሁለት ዓመታት አይደለም የተሸከመው፣ ለ900 ዓመታት ነበር። ለ9 ክፍለ ዘመናት። የማቱሳላ ልብ በሁለት ነገሮች ይመታ ነበር። አንደኛው በስሙ ውስጥ ላለው ትንቢት ፍጻሜ ለሚመጣው የጥፋት ቀን፣ ሁለተኛው ደግሞ ያ ቀን ከመምጣቱ በፊት ይህ የሰማይ ጥበብ ለሚቀጥለው ዓለም ከጥፋት ውሃ በኋላ ለሚመጣው ትውልድ መተላለፍ እንዳለበት በማወቅ። እናም ጊዜው እየተቃረበ ሲመጣ፣ የማቱሳላ ዕድሜ እየገፋ ሲሄድ ኃላፊነቱ ይበልጥ ከበደ። ዓለም ለንስሐ የተሰጣትን ጊዜ በከንቱ እያጠፋች ነበር። የኖህ መርከብ ግንባታ እየተፋጠነ ነበር። የፍርዱ ቀን ጥላ እያጠላ ነበር። ማቱሳላም ይህንን ያውቃል። ይህንን የከበረ አደራ ለማን መውረስ እንዳለበት ያውቃል። በመጀመሪያ ለልጁ ለላሜህ አስተማረው። የጽድቅን መንገድ፣ የአባቱ የሄኖክን ትምህርት፣ በጽሑፍ የተቀመጠውን ምስጢር አሳየው። የትውልድ ሰንሰለቱ እንዳይበጠስ፣ የእምነት ችቦ እንዳይጠፋ አደራውን አስረከበው። እናም በመጨረሻ ይህ የሰማይ ጥበብ፣ ይህ የትውልድ ርስት ከጥፋት ውሃው ማዕበል መትረፍ ለነበረበት በአንድ ሰው እጅ ውስጥ ገባ፣ ለልጅ ልጁ ለኖህ። ኖህ መርከቡን የሠራው በእምነት ብቻ አልነበረም። እርሱ ከአያቱ ከማቱሳላ በተላለፈለት ጥልቅ ሰማያዊ ዕውቀት ጭምርም ነበር። ስለሚመጣው ጥፋት፣ ስለ ዓለም ሥርዓት፣ እናም ከሁሉም በላይ ደግሞ እግዚአብሔር ከጥፋት በኋላ ለሰው ልጅ ስላዘጋጀው አዲስ ኪዳንና ስለ ተስፋው ተምሮ ነበር። ስለዚህ ማቱሳላ በጽድቅና በክፋት መካከል፣ በቀድሞውና በአዲሱ ዓለም መካከል የቆመ ድልድይ ነበር። የእውቀት ድልድይ፣ የተስፋ ድልድይ፣ የትንቢት ድልድይ፣ የንስሐ ጥሪ ድልድይ። አሁን የመጨረሻውን ትዕይንት በዓይነ ሕሊናችን እንሳል። የዘመናት ጉዞ ወደ ፍጻሜ እየተቃረበ ነው። የጥንቱ ዓለም የመጨረሻ ቀናት ደርሰዋል። በደረቅ መሬት ላይ ከከተሞች ርቆ አንድ ግዙፍ የማይመስል ነገር እየተገነባ ነው። መርከብ። ነገር ግን ተራ መርከብ አይደለም። በውሃ ላይ ሊንሳፈፍ የተዘጋጀ የእንጨት ክምር ብቻ አይደለም። ይህ ግዙፍ የእምነት ሐውልት ነው። የጽድቅ ምስክር፣ የመጪው ጥፋት ማስጠንቀቂያም ነው። በዚያ መርከብ አጠገብ አንድ ሰው ብቻውን ይለፋል። ኖህ። ፊቱ በላብ የረጠበ፣ እጆቹ በእንጨት ስንጣሪ የቆሰሉ፣ ነገር ግን ዓይኖቹ በጽኑ እምነት የሚያበሩ ናቸው። እግዚአብሔር አዞታል፣ እርሱም ይታዘዛል። በዙሪያው ግን ዓለም ትስቃለች። ሰዎች ከሩቅ ሆነው ይመለከታሉ፣ ይሳለቁበታል፣ ያላግጡበታል። እብዱ ኖህን እዩት እስቲ ይላሉ። በምድረ በዳ መርከብ የሚገነባው የሰማይ ወረኛ ዝናብ ጠብታ በሌለበት ስለ ጥፋት ውሃ ይኸው ይሰብከናል። ሳቃቸው እንደ ርካሽ ፌሽታ በአየር ላይ ይንሳፈፋል። ነገር ግን ኖህ ጆሮ አይሰጣቸውም። ምክንያቱም ኖህ እነርሱ የማያውቁትን ያውቃል። እርሱ የአባቱ የላሜህን ትምህርትና ከሁሉም በላይ ደግሞ የአያቱን የማቱሳላህን ምስጢር ተቀብሏል። ኖህ ያውቃል። አያቱ ማቱሳላ በሕይወት እስካለ ድረስ ጊዜ እንዳለ ያውቃል። የማቱሳላ እያንዳንዱ እስትንፋስ ለዓለም የተሰጠ ተጨማሪ የምህረት ቅጽበት መሆኑን ይረዳል። የዓለም ፍጻሜ ሰዓት ከአያቱ የሕይወት እስትንፋስ ጋር የተቆራኘ መሆኑን ያውቃል። ስለዚህ መዶሻውን እያነሳ ሲመታ አይኖቹ አልፎ አልፎ ወደ አያቱ ቤት ይመለከቱ ይሆናል፣ እየጠበቀ፣ እየፈራ። እናም እይታችንን ወደዚያ ቤት እናዙር። የማቱሳላ የመጨረሻ ቀናት ምን ይመስሉ ነበር? ዕድሜው 969 ዓመት ሆኗል።
ሰውነቱ ደክሟል። እንደ ጥንቱ ግዙፍ ዛፍ ቅርፊቱ እንደ ደረቀ መሬት የተሰነጣጠቀ፣ ቅርንጫፎቹ በዘመናት ሸክም የጎበጡ፣ በውስጡ ግን አሁንም ሕይወት አለ። ዓይኖቹ የ9 ክፍለ ዘመናትን ታሪክ ያዩ፣ ነገር ግን አሁን የደበዘዙ ናቸው። ምናልባት ከቤቱ ደጃፍ ቁጭ ብሎ የልጅ ልጁ ኖህ የእንስሳቱን ጥንዶች፣ አንበሳውን፣ ዝሆኑንና እያንዳንዱን ፍጥረት ሁለት ሁለት እያደረገ ወደዚያ ግዙፍ መርከብ ሲያስገባ ይመለከት ይሆን? ያ ትዕይንት በልቡ ውስጥ ምን አይነት ስሜት ይፈጥር ይሆን? የሐዘን ስሜት፣ ዓለም ለዚህ ሁሉ ምልክት ጆሮ ባለመስጠቷ፣ ወይንስ የእፎይታ ስሜት፣ የሰው ዘር መትረፊያ መንገድ በመዘጋጀቱ? የገዛ ስሙ ትርጓሜ በሕሊናው ይመላለስ ይሆን? ሲሞት ይላካል የሚለው ቃል በሕይወቱ ዘመን ሁሉ እንደ ጥላ የተከተለው ያ ትንቢት አሁን ፍጻሜው እንደቀረበ ይሰማ ይሆን? ምናልባትም በጸጥታ ወደ ሰማይ እያየ አባቴ ሄኖክ ሆይ ጊዜው ደርሷል ይል ይሆን? የእርሱ ስሜት ፍርሃት ሳይሆን የኃላፊነት ስሜት ነበር። የሰማይ ምስጢራትን ጠብቋል፣ ለትውልዱም አውርሷል። የዓለምን የፍርድ ቀን ለ969 ዓመታት አዘግይቷል። አሁን የእርሱ ሥራ ተፈጽሟል። እናም ያ ቀን መጣ። ማቱሳላ የመጨረሻ እስትንፋሱን ተነፈሰ። ጸጥታ ሆነ። በዚያች ቅጽበት አንድ ታላቅ ነገር ቆመ። የሚራመደው ትንቢት ቆመ። የእግዚአብሔር ትዕግስት ሰዓት አለቀ። በምድርና በሰማይ መካከል የነበረው የምህረት ድልድይ ተሰበረ። የጥንቱ ዓለም የመጨረሻው የጽድቅ ምሰሶ ወደቀ። ኖህ በመርከቡ ውስጥ ሆኖ የአያቱን ሞት በልቡ ተሰምቶት ይሆን? ከዚያስ የመጀመሪያው የዝናብ ጠብታ ደረቁ አቧራማው መሬት ላይ አረፈ። ከዚያም ሌላ፣ ከዚያም ሌላ። መጀመሪያ ላይ እንደ ለስላሳ ሹክሹክታ ነበር። ሰዎች ምናልባት ቀና ብለው ተመልክተው ለረዥም ጊዜ የጠፋው ዝናብ ተመልሷል ብለው ይሆናል። ነገር ግን ዝናቡ አልቆመም። እየጠነከረ እየጠነከረ ሄደ። ሹክሹክታ ወደ ማርጎምጎም፣ ማርጎምጎሙ ወደ ቁጣ፣ ቁጣው ወደ ማቆሚያ የሌለው ጎርፍነት ተለወጠ። የሰማይ መስኮቶች ተከፈቱ። ከላይ ብቻ ሳይሆን ከታችም የጥልቁ ምንጮች ሁሉ ፈለቁ። ምድር ከውስጥም ከውጭም በውሃ ተመታች። ሰማይ አለቀሰ፣ ምድርም በኃጢአቷ ዋጋ ተዋጠች። የሰዎች ሳቅና ፌዝ ወደ ፍርሃትና የድረሱልን ጩኸት ተለወጠ። ነገር ግን በጣም ረፍዶ ነበር። የመርከቡ በር ተዘግቷል። የእግዚአብሔር ፍርድ ጀምሯል። ማቱሳላ በሞተበት ዓመት የጥፋት ውሃ ተላከ፣ ልክ ስሙ እንደተነበየው። ስለዚህ ማቱሳላ ማን ነበር? የእርሱ ታሪክ በዘመን ርዝመት ብቻ የሚለካ፣ በቁጥር ብቻ የሚጠቃለል አይደለም። እርሱ በታሪክ ረጅሙን ዕድሜ የኖረ ሰው ብቻ አልነበረም። እርሱ የእግዚአብሔር ታላቅ ትዕግስት ሕያው ምስክር ነበር። ለኃጢአተኛው ዓለም የተሰጠ ለ969 ዓመታት የዘለቀ የምህረት ጊዜ ነበር። እርሱ በስሙ ትንቢትን የተሸከመ የሚራመድ የፍርድ ቀን መቁጠሪያ ነበር። እያንዳንዱ የልደት ቀኑ ለዓለም የተሰጠ ተጨማሪ የማስጠንቀቂያ የንስሐ ደውል ነበር። እርሱ በሁለት ታላላቅ ጻድቃን መካከል፣ በሄኖክ ሰማያዊ ራእይና በኖህ ምድራዊ ተልእኮ መካከል የቆመ ወሳኝ የእምነት የጥበብ ድልድይ ነበር። እርሱ ዓለም ሊረሳው ሲጥር የነበረውን የጠፉ ሰማያዊ ምስጢራትን ከጥፋት ውሃ በፊት ጠብቆ ያቆየ ታማኝ አገልጋይና የጥበብ መዝገብ ቤት ነበር። የማቱሳላ ታሪክ የሚያስተምረን አንድ ታላቅ እውነት አለ። በቅዱሳት መጻሕፍት ውስጥ እያንዳንዱ ስም፣ እያንዳንዱ ቁጥር፣ እያንዳንዱ ታሪክ በዘፈቀደ የተቀመጠ አይደለም። ከበስተጀርባው ታላቅ ዓላማ፣ ትርጉምና መለኮታዊ ዕቅድ አለው። የማቱሳላ 969 ዓመታት ዝም ብሎ የተጻፈ የዕድሜ ሪከርድ አይደለም። ይልቁንም ስለ ምሕረት፣ ስለ ትዕግስትና ስለማይቀረው ፍርድ የሚናገር ታላቅ ሰማያዊ ክስተት ነው። ስለዚህ በሚቀጥለው ጊዜ ማቱሳላ የሚለውን ስም ስትሰሙ ረጅሙን ዕድሜ ብቻ አታስቡ። በሞቱ የጥፋት ውሃን ያመጣውን ሰው አስታውሱ። የ9 ክፍለ ዘመን ሸክምን የተሸከመውን አባት አስታውሱ። ከዚህ ሁሉም በላይ ታላቁን ትንቢት አስታውሱ። በቀጣይ በሌላ ታሪክ እስከምንገናኝ የዛሬው ዝግጅታችንን በዚህ እናጠናቅ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
የሪል ስቴት ገበያን በፍጥነት የተቆጣጠረው DMC ሪል ስቴት በታዋቂው የለቡ መብራት site ኣችን ላይ የቀሩንን ጥቂት ቤቶች ለሽያጭ አቅርበናል። ከአፓርትመንቶቻችን በተጨማሪ የመዋኛ ገንዳ፣ የልጆች መጫወቻ፣ gym ና spa፣ 24 ሰዓት የባትሪ አቅም ያላቸው ሊፍቶች፣ 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የ parking ቦታዎችን ከኤሌክትሪክ charge station ጋር እኛ ጋር አመቻችተንሎታል። ታዲያ እኒህም ቤቶች ከባለ 1 እስከ ባለ 4 መኝታ በ8% ቅድመ ክፍያ 40%ቱን ከፍለው እየኖሩበት ቀሪውን የባንክ ብድር የሚመቻችበትና እስከ 30% የሚደርስ ቅናሽ የሚያገኙበት ዕድል ተመቻችቶሎታል። አሁን ያሉን የቤት አማራጮች ውስን ስለሆኑ ቢሮ ቀጠሮ ለማስያዝ ይደውሉ።